አማኑኤል አወቀ እባላለሁ። በ2012 ዓመተ ምህረት በተሰጠው የዩኒቨርሲቲ መግቢያ ፈተና ከተፈተኑት ተማሪዎች መካከል 605 በማምጣት እንግዲህ ይህ ውጤትም የተሻለ ሆኖ ተመዝግቧል። እና ለዚህ ውጤት ያበቃኝ ነገር በመጀመሪያ መምህራን የድርሻቸውን ቢወጡም አብዛኛውን ስራዬ በራሴ ጥረት ነው ማለት ይቻላል። እንደሚታየው በእኛ ጊዜ የነበረው የኮሮና ችግር ምናምን ነገር ብዙ ተጓዳኝ ችግሮችም ስለነበረ ትምህርት ቤትም ተዘግቶ ነበር። በዛ ጊዜ እንግዲህ የቻልኩትን ያህል እንግዲህ በቻልኩት መጠን በመዘጋጀት ለዚህ ውጤት በቅቻለሁ። ጊዜን በአግባቡ በመጠቀም ማለት ነው። ሁሉም ወጣት ነው ከዚህ ያለው ራሱን ያውቃል። ከዚህ በመቀጠል እኔ ልመክራቸው ሳይሆን ያው ላስታውሳቸው ነው። በቃ ጊዜያቸውን በአግባቡ ይጠቀሙ። እኔ ይህ ውጤት የተሻለ ነው ተብሎ ይሄ እንደ ሪከርድ መቀመጥ የለበትም። ማንም ሰው እኔ ከማንም ከሚባለው ማህበረሰብ ነው የመጣው፣ የገጠርም ልጅ ነኝ። እነሱም በቃ ከእኔ በምንም አያንሱም። ስለዚህ በውጤትም በምንም ማነስ የለባቸውም፣ መብለጥ ነው እንጂ ይሄ የኔው ሪከርድ ሊሆን አይገባም። ያን የሚያደርጉት እንግዲህ እኔ የተወሰነ አንብቤ ይህን ያህል ካመጣሁ ከእኔ የተሻለ ካነበቡ ሰው የዘራውን ያጭዳል ነውና ከኔ የተሻለ ካነበቡ የተሻለ ውጤት የማያመጡበት ምንም አንዳች ምክንያት የለም። ስለዚህ ይህን ለማድረግ እነሱ ያው ጠንክረው መላ ጊዜያቸውን ሌላ ተጓዳኝ ስራ ከመስራት ይልቅ በትምህርት ላይ መዋል አለባቸው ብዬ አስባለሁ። እንግዲህ አይ እንደ እድል ሆኖ ከዚህ አካባቢ ያለው ሰላም ነው ማለት በጓደኞቻችን ብንሄድ በእኛ እድሜ ያሉት አሁን ከሌላው በወሎ ብንሄድ በሰሜን ጎንደር ብንሄድ ተፈናቅለው ነው ያሉ። እንኳን ለሚማሩበት ለመማር ሊያስቡ ለመኖርም ከብዷቸዋል። የምግብ የልብስ አቅርቦትም የላቸውም። እና ስለዚህ ይህም በህሊናችን ውስጥ አስገብተን እኛ እነሱን ብንሆን ምን ይበጀን ነበር ማለት ነገ ዛሬ በእነሱ ያለ ነገ በእኛ የማይሆንበት አንዳችን ምክንያት የለም። ስለዚህ ይሄ እኛ እንደ እድል ሆኖ ዛሬ የተሻለ ነገር ካገኘን የተሻለውን ነገር ተጠቅመን ወደ ተሻለ ደረጃ ነገን የተሻለ ለማድረግ እንግዲህ የሰው ልጅ የሚኖረው ነገ ከዛሬ የተሻለ ሲሆንለት ነው። ስለዚህ ይህን የምናሻሽለው ደግሞ እኛ በትምህርት ገበታ ላይ ስላለን ጊዜያችን መላ ጊዜያችን ለትምህርት ላይ በመዋል ነው። ይኸው ጥናት ሊሆን ይችላል፣ በቃ የተለያየ ነገር በመስራትም ሊሆን ይችላል፣ ትምህርት ነክ የሆኑ ነገሮችን ሌሎችን በማገዝም ሊሆን ይችላል። እንግዲህ ይህ ሲባል ለምሳሌ አሁን የተፈናቀሉ ተማሪዎች ምናምን ይኖራሉ። እነዛን በቃ በቻልነው አቅም ምናልባት ገንዘብ ባንችል በእውቀትም በቃ የቻልናትን በማገዝ የተሻለ ለወደፊቱ የተሻለ ነገር እናመጣለን ብለን እናስባለን።
አገኘው ጋሻው እባላለሁ። የማክሰኝት ከፍተኛ ሁለተኛ ደረጃ ትምህርት ርዕሰ መምህር ነኝ። ትምህርት ቤቱ ከ600 በላይ ያመጡ ተማሪዎችን ላፕቶፕ እንደሚሸልም ቅድሚያ ቃል ገባ። ያው እንደተባለው ልጆች ደግሞ እንግዲህ የተሻለ ነው። በዞናችን አራተኛ ደረጃ ያወጣ ነው። ከፍተኛ ተማሪዎች ወደ ዩኒቨርሲቲ ገብተዋል። ከ600 በላይ በታሪክ በትምህርት ቤት መተዋወቅም ሁለት ልጆች አምጥተው በክልል ደረጃ 37 ሺህ ብር፣ በትምህርት ቤት ደረጃ ላፕቶፕ ያው በፋይናንስ አካሄዱ ባይመችም እንግዲህ ዛሬ 15 ሺህ 15 ሺህ ብር ለእያንዳንዳቸው እንሰጣለን ማለት ነው። ስለዚህ የነበረ ሁኔታ ተማሪዎችን አበረታቷል። ቀጣይም የሚመጡ ተማሪዎችን ትናንትም አንዱም አላማችን የነበረው የ2013 ከፍተኛ ውጤት ያስመዘገቡ ተማሪዎች ለሌሎች ተማሪዎች ልምዳቸውን እንዲያካፍሉና አሁንም ነገ ጥቅምት 29 የሚፈተኑ ተማሪዎች አሉ። እነሱ ደግሞ የእነሱን ፈለግ ተከትለው አርአያ አድርገው ከፍተኛ ውጤት እንዲያመጡ የማነሳሳት ስራ ተሰርቷል። የእነዚህ ልጆች ውጤት ማምጣትም በተማሪዎች ላይ፣ በትምህርት ቤቱ ላይ፣ በመምህራን ላይ መነሳሳት ፈጥሯል። ከ2013 የትምህርት ዘመን በ2014 ስናየው መምህሩ ያለው መነሳሳት በጣም አሪፍ ነው። ምንድነው ተማሪዎቹ ውጤት በማምጣታቸው ከዚህ በላይ ብንሰራ ደግሞ ተማሪዎችን ብናግዝ የከፍተኛ ውጤት ይመዘገባል ተብሎ ያው መምህራን ላይም ትልቅ መነሳሳት አለ። መንፈሱም ጥሩ ነው።